ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ውድ አድማጮቻችን የምትከታተሉት ራዲዮ ነጃሺ ነው። የውይይት ዝግጅታችንን ይዘን እነሆ ቀርበናል። ዛሬ ወሳኝ ባልናቸው ሁለት ጉዳዮች ላይ እንነጋገራለን። አንደኛ በሲዳማ የክልል የመሆን ጥያቄ ዙሪያ ሰሞኑ በነበሩት ሁኔታዎች ላይ አንዳንድ ነጥቦችን አንስተን እንወያያለን። በመቀጠልም የሶማሌው ምክትል ፕሬዚዳንት በባህር ዳር ያደረጉት ጉብኝትና እንደምታውን አንስተን በዛም ላይ የምናነሳቸው የተለያዩ ሁኔታዎች አሉ። ውድ አድማጮቻችን ወቅቱ ሀገራችን በተለያዩ ጥያቄዎች በተለያዩ ሁኔታዎች ውስጥ ያለችበት ወቅት ነው። ከምንጊዜውም በላይ ውይይቶችና የሰከኑ የሀሳብ መለዋወጦች የሚያስፈልግበት ሰዓት ነው ብለን እናምናለን። ዛሬ በውይይቱ ላይ ተሳታፊ የሚሆኑት ኢኮኖሚስቱና በተለያዩ ጉዳዮች ላይ ድምጹን በራዲዮ ነጃሺ የምትሰሙት አቡ ኢምራን ነው። በሌላም በኩል ባልደረቦቻችን ሙሀባ ጀማልና ኤልያስ ረሺድ ጋራ በመሆን አብረን ውይይቱን እናደርጋለን። ተውፊቅ ደጉ ፕሮግራሙን እየመራው አብሬያችሁ እዘልቃለሁ። መልካም ቆይታ። ጥሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም
ወአለይኩም ሰላም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ተውፊቅ፣
እንግዲህ ካነሳናቸው ከጠቀስኳቸው ሁለት ርዕሶች አንዱን ከሲዳማ እንጀምር። የደቡብ ክልል ባለፈውም ሳምንት እንደዚሁ አንስተነዋል። የተለያዩ የክልል ጥያቄዎች እየተነሳ ያለበት ሁኔታ ነው ያለው። በዛ አካባቢ የሲዳማው ጎልቶ የወጣበትና ወደ መፍትሄም የተጠጋበት ሁኔታ ነበር። አሁን ግን በክልሉ ከፍተኛ የሆነ ግጭቶች ተከስተው የህይወትና የንብረት መውደሞች መኖራቸው እንግዲህ አብዛኛውን ኢትዮጵያውያን ያሳዘነ ጉዳይ ነው የሆነው። ይህንን ጉዳይ አጠቃላይ ከሆነ ነገር እንነሳ። ይኸው ምንድነው ይሄ ክልል የመሆኑ ጉዳይ እንዴት ነው ካሁን በኋላ ሊቀጥል የሚገባው የሚለውን ነገር የምናይበት ነው የሚሆነው። ከዛ በፊት ግን አሁን ኢትዮጵያ ውስጥ ባለው ሁኔታ ባለፈውም ጊዜ በተደጋጋሚ እያነሳ ነው ያለነው የፌዴራሊስቱና አህዳዊው የሚለውን ጉዳይ አሁንም ማንሳት እንገደዳለን። ከዛ እንነሳ። አህዳዊው ወገን ኢትዮጵያን ወደ አንድነት የሚወስደውን ጎዳና እየጠረኩኝ ነው የሚሉ ድምጾችን እያሰማ ያለበት ሁኔታ ነው ያለው። በሌላ በኩል ደግሞ ክልሎች አብሮ መኖር አንድ ኢትዮጵያ በሚለው ጥላ ስር አህዳዊው በሚያስበው አይነት መንገድ ሳይሆን አብረው ይኖሩ የነበሩ አካባቢዎች ራሱ ለብቻዬ ክልል ካልሆንኩኝ ቋንቋዬን፣ ባህሌን እያሉ ያሉበት ሁኔታ ነው ያለውና ይህ የሲዳማው ሁኔታ ምንድነው የሚያሳየው? አሁንም በሲዳማው ጉዳይ ላይ ይሄ የአህዳዊው ክፍል የተለያዩ የተጣረዙ ነገሮችን ሲያሳይ የነበረበትም ሁኔታ ነበርና ከዚህ እንነሳ፣ የተወሰኑ ነገሮችን በልና ወደ ዋናው ጉዳይ እንገባለን።
እሺ፣ እኔ እንድጀምር ከተፈቀደልኝ እንግዲህ ባለፈውም ወቅት እንዳነሳነው የአህዳዊው ካምፕ ምንም እንኳ አንድንም ክልል convince ማድረግ አልቻለም የሚል ሐሳብ ተነስቶ ነበር በመድረካችን እና አሁን እያሳየ ያለው ምንድነው? ከቅርብ ከአንድ ዓመት ወዲህ የአህዳዊው ካምፕ በጠነከረ መንገድ ፕሮፓጋንዳውን ሲያካሂድ የነበረ ነው። በተለይም በአዲስ አበባ ዙሪያ ነው ይህ ነገር የሆነው እና ራሱን ከኢትዮጵያ ነባራዊ ሁኔታ detach አድርጎ ገንጥሎ በአዲስ አበባ ምህዋር ተወስኖ በክልሎች እየሄደ ያለውን ነገር ለመመልከት አይኑን ጨፍኖ ላለማየት ወስኖ የኔ መስመር ጠንክሯል፣ የ ethnic federalism አበቃለት፣ ዘረኝነት፣ ጎጠኝነት እያለ ለሌላኛው ያለውን አስተያየት negatively በሚገልጽበት ጊዜ ይህ የሚያስከትለውን ሁኔታ በትክክል ያስተዋለው አልመሰለኝም። አሁን እሱ አብቅቶለታል የሚለው በብሔረሰብና በቋንቋ ላይ የተመሰረተው ፌዴራሊዝም ይበልጥ እየተጠናከረ የመጣበት ነው። ክልሎች more and more ራሳቸውን በራሳቸው የማስተዳደር ጡንቻ የማፈርጠም ሁኔታዎች የሚታዩበት ነው። በክልሎች መካከል እንዲያውም ፉክክር እየታየ የሚመጣበት ነው። ጠንካራ የሆነ regional ክልል መንግስትን ለማቋቋም ጠንክሮ independence ኣቸውን ጠብቆ autonomy ያቸውን ጠብቆ የመኖሩ ሁኔታ እየጎላ እየመጣ ነውና ይህን ሁኔታ ያለመመልከቱ ጠፋ እያለ ስናገር የነበረው አካል ሌላ ተጨማሪ ክልል ብቅ ስል አሁን ምናልባት ወደ እውነታው ሊመጣ ይገደድ ይሆናል የሚል ግምት አለኝ።
ምናልባት ይሄ የሆነው ደግሞ ከህወሓት የበላይነት ማብቃት በኋላ ነው። አሁን የሲዳማውን በፊት እንኳን ህወሓት ይሄንን ስለሚፈልግ፣ ህወሓት መር የሆነው ኢህአዴግ ይሄን ስለሚፈልግ የሚል ነበርና የአህዳዊው አመለካከት ያንን ነበር እንደ ምክንያት የሚያቀርበው። ይሄ ደግሞ የሆነው አሁን ከዛ በኋላ ነው። ምንም እንኳን ኢህአዴግ ራሱ አለ ቢባልም ይሄስ የሚያሳየው ነገር አለ።
በትክክል፣ ምክንያቱም አንድንም ክልል convince ማድረግ አልቻለም የሚለው እኮ እዚህ ላይ በትክክል ተረጋገጠ። ያሉትን ዘጠኙን ክልሎች ብቻ ሳይሆን ሌላም aspiration ያላቸው ሌሎችም አንድ ላይ እንኑር ከማለት ይልቅ የየግላችን ያስፈልገናል ወደሚለው እንዲመጡ እንዲያውም እንዲጣደፉ አድርጓል። በአዲስ አበባ ክልል ይደረግ የነበረው የቴሌቪዥን እና የሬዲዮ ስርጭት ጎላ ባለ መንገድ የክልል አስተዳደሮችን የማጥቃት፣ የፌዴራል structure ኡን በብሔረሰብና በቋንቋ ላይ የተመሰረተውን የፌዴራል system አበቃለት፣ እሱ ካልጠፋ ሀገራችን ሰላም አታገኝም የሚለው ጉዞ ሌሎችን በመጣደፍ የራሳቸውን ክልል የማግኘት ጉዳይ አስፈላጊ እንደሆነና የ existence ጉዳይ እንደሆነ አድርጎ እንዲወስዱትም የገፋፋቸው ይመስለኛል በበኩሌ። ስለዚህ ይህ አይነቱ ጉዳይ የሚያመጣው ነገር ወደፊት በደንብ ተስተውሎ አካሄድን ማረም ተገቢ ሊሆን ይችላል የሚል ግምት አለኝ።
አዎ፣ እዚህ ላይ አንድ ጊዜ እንደው ብዙ ጊዜ ስንነጋገር አንድ ላይ ከመኖር ይልቅ የራስን የማድረግ የሚለው ነገር ምናልባት ትንሽ ካልተብራራ የተለየ አይነት መልክ ሊሰጥ ይችላል የሚል ስጋት ስላለኝ ነው። ምንድነው አንድ ላይ በመኖሩ ላይ ብዙ ልዩነት ያለ መስሎ አልታየኝም። በመሰረቱ በህዝቦች መካከል አንድ ላይ የመኖሩ ነገር ማለትም በአንድ ሀገር ጥላ ስር የመኖሩ ጉዳይ ላይ ብዙ ጥያቄ በማንኛውም ወገን ያለ አይመስለኝም። ነገር ግን ብሔሮች በራሳችን ቋንቋ የመማር፣ የመዳኘት፣ ቋንቋችን ባህላችን የማሳደግና በውስጣችን የሚገባንን እድገት የማሳለጥ መብታችን ይከበር፣ ያንን ነገር የማድረጉን እድል እናግኝ ከሚል አይነት ነገር ጋር ይሄንን ይዘን ከሌላው ማህበረሰብ ጋር ሆነን ደግሞ በጋራ ሀገራችን እናሳድግ የሚል አላማን ይዞ የሚንቀሳቀስ አድርጌ ነው የምወስደው። በመሰረቱ በአሁኑ ሰዓት አህዳውያኑም ቢሆኑ፣ አብዛኛው አህዳውያኖችም ቢሆኑ ወይንም እንደ አህዳውያን የሚታዩት ወገኖችም ቢሆኑ በፌዴራሊዝም ላይ ወይንም በፌዴራል አወቃቀር ላይ ከባድ ጥያቄ የለባቸውም። ነገር ግን እንዴት ይዋቀር፣ የፌዴራሉ መሰረት ምን ይሁን በሚለው ላይ ነው እንግዲህ ዋናው ጭቅጭቁ ያለው። በመሰረቱ ግን ያንን ጭቅጭቅ ሊፈታ በሚችል መልኩ የቀረበ mechanism ግን እስካሁን ድረስ አልታየም። እንግዲህ ወደፊት ይታይ እንደሆነ የምናየው ነገር ይሆናል። ነገር ግን ምንድነው በአጠቃላይ አንዳንድ መጣራት ያለባቸው ነገሮች ያሉ ይመስለኛል። ማለትም ብዙ ጊዜ በክልሎች ውስጥ የሚከሰቱ ማፈናቀሎች ወዘተርፈ ልክ የፌዴራሊዝም ስርዓቱ መገለጫ፣ የህገ መንግስቱ መገለጫ ተደርጎ የሚወሰድበት ሁኔታ አለ።
በመሰረቱ በህገ መንግስቱም ሆነ በፌዴራል አወቃቀር ውስጥ የህዝቦችን የማፈናቀልን ነገር የሚያበረታታ ምንም አይነት ነገር የለም። ይሄ ከህግ የወጣና ህገ ወጥ የሆነ አካሄድ ነው። ወንጀል ነው እየተፈጸመ ያለው። ከአንድ ክልል ውስጥ ያለ ህዝብ አንተ የዚህ ብሔር ሰው አይደለህም ብሎ ሰውን ማፈናቀል ወይንም ሰው ላይ ጉዳት ማድረስ ወይንም ንብረት መዝረፍ ይሄ ፈጽሞ ከህገ መንግስቱ የማይደግፈው፣ ህገ መንግስቱን የሚጣረስ፣ እንዲሁም ደግሞ ሌሎች የፍትሐ ብሔር የወንጀል ህጎችንም በሙሉ በእነዚህ ወንጀል ህጎች በሙሉ የሚያስጠይቁ ነገሮች ናቸው እንጂ ፌዴራሊዝም ስርዓቱ blessing የሰጠው ነገር አይደለም።
ሙሀባ ጥሩ ሁለት ቀጣዩን ጥያቄ ነው በመጠኑ ያነሳኸው። ምንድነው ታዲያ ክልል የመሆን ፋይዳ የሚለው ነው። ክልል አሁን የሚታየው ስዕል ኢትዮጵያ ውስጥ ባለው አደረጃጀት ክልል የሚለው ነገር የሚታየው መሬቱ የኔ ነው፣ ይሄ የኔ ነው፣ አንተ ጋር አለኝ እንደገና ይቀረኛል የሚል ፉክቻ ነው ያለው እንትን ነው። እንደገና ደግሞ አንዱ ሌላውን የማፈናቀልን ሁኔታ ነው የምናየው። ከዚህ ውጪ አንድ ክልል ክልል በመሆኑ ቋንቋዬን ባህሌን ከማለቱ በስተቀር ከዚህ ውጪ ምንድነው እያደረገ ያለው የሚለው ጥያቄ መነሳት ያለበት ይመስለኛል። እና ሲዳማም አሁን ክልል የመሆን ልክ ክልል መሆን ሲፈልግና ሲመጣ የተከሰተው ነገር ሲዳማ ያልሆነውን አካል ማጥቃት ነው። ሌላም ቦታ ላይ እየታዩ ያሉት ነገሮች እነዚህ ናቸው። ስለዚህ ለሌሎቹም ቢሆን ክልል የመሆን ፋይዳው ምንድነው? አንድ ሰው ቋንቋና ባህል ብቻ ስላለው ክልል መሆን አለበት፣ ያ በቂ ነው ወይስ ፋይዳው በትክክል ምንድነው የሚለው ነገር በደንብ መረገጥ ያለበት ይመስለኛል። እና በዚህ ላይ ትንሽ ሐሳባችሁን ስጡ። ሙሀባ ትንሽ ነካ አድርጎታል።
ቶፊቅ፣ እንግዲህ ያው ክልል አብዛኛው ከማንነትና ከምንነት ከ identity ጋራ ተያይዞ የሚነሳ ጥያቄ ነው። እኔ ይህን ያህል ቁጥር አለኝ፣ ይህን ያህል ስፋት አለኝ፣ ባህሌ በራሴ ነገሮች በራሴ መገለጫዎች ራሴ መገለጽ አለብኝ የሚሉ ፖለቲካዊ እይታዎች ናቸው የመጀመሪያዎቹ። ከዛ በኋላ ኢኮኖሚያዊ ጥቅሞችም አሉ። ክልል በምትሆንበት ሰዓት ከፌዴራል መንግስቱ የሚመደብ በጀት አለ። ያ በጀት ደግሞ ትንሽ በሆንክ ቁጥር የምትፈልገውን area የምታለማበትን እድል ይከፍትልሃል። እና እነዚህ ጉዳዮች አንዳንድ ጊዜ በጎም ናቸው የሚል እምነት የለኝም። የተለያዩ ክልሎች ጥያቄዎች ሊጠይቁ ይችላሉ። ነገር ግን ትንንሽ ክልሎች ከትልልቅ ክልሎች ጋራ መድረክ አግኝተው መወዳደር የማይችሉበት ሁኔታም ሊፈጠር ይችላል። ይሄ አሁን ግን እየተፈለፈለ ያለው ወይም እንዲፈለፈል የምንጠብቀው ብዙ ክልሎች ይወጣሉ ተብሎ ይታሰባል። በተለይ ደቡብ አካባቢ የተለያዩ ጥያቄዎች እንደሚነሱ ለወደፊቱ የሚጠበቅ ነገር ነው። የክልል የመሆን ጉዳይ ጉዳት የለውም። ክልሎች ደግሞ በእርግጥ ይሄ የምንመለከታቸው በክልል አካባቢ የሚነሱ ግጭቶች አጠቃላይ ችግሮቹ አንድ ብቻ አይደሉም። በሀገሪቷ ውስጥ ያለ የጸጥታ ችግር ከድህነት ጋራ፣ ከስራ አጥነት ጋራ፣ ህግን ካለማስከበር ጋራ፣ እንደገና በፖለቲካ ውስጥ ያሉ ሰዎች ራሳቸው corrupt የመሆናቸው የተለያዩ ምክንያቶች አሉት እንጂ አንድ አይነት ምክንያት ብቻ ብሔርህ X ወይም Z ስለሆነ ብቻ ተነጣጥሮ ያንን ምክንያት በማድረግ ብቻ የሚነሳ አይደለም።
ያው ግን አንድ ክልል አንድ ህዝብ ቋንቋህን እንደፈለግክ አድርግ ባህልህንም እንደፈለግ አድርግ ቢባል ይሄ ከሆነ ዋናው መመዘኛው ለምንድነው ክልል የሚያስፈልገው? ማለት አሁን ክልል በሆኑት ኢትዮጵያ ያሉት 9 አሁን ወደ 10 እየሄዱ ነው፣ ከዛም ይቀጥላሉ እያለ ነው። በእነዚህ ክልሎች ውስጥ ክልል በመሆናቸው ብቻ የተደረጉ የተገኙ የተለዩ ነገሮች አሉ ወይ ከቋንቋና ባህሌን ከማለት ውጪ? እነዚህ ክልሎች ከበፊት በፊት የተለየ ቋንቋና ባህላቸውስ ላይ ቢሆን የሰሩት የተለየ ነገር ይህን ያክል አለ ወይ ክልል ከሆን በኋላ ይህንን አደረግን ብሎ የሚሉት? እና ክልል ለመሆንና ራሱን የቻለ አዲስ አወቃቀር ለመያዝ እነዚህ ነገሮች በእርግጥም መሰረታዊ ናቸው ወይስ እኔ ከማናንሼ የሚል አይነት ሁኔታ ነው ያለው? Really ይሄ ነገር
አይደለም ቶፊቅ፣ ከዚህ ቀደም የነበረው የክልሎች አወቃቀር ወይም ደግሞ የነበረው የፌዴራል አወቃቀር ፌዴራሊዝሙ በስም ደረጃ ነው እንጂ በተጨባጭ መሬት ላይ ፌዴራሊዝሙ ነበረ ብሎ ማለት ይከብዳል። ምክንያቱም የነበረው central መንግስት ነው። ህወሓት የሚመራው 4 ኪሎ ተቀምጦ የሚያዛቸው ክልሎች ናቸው እንጂ ክልሎቹ በነፃነት ተንቀሳቅሰው የራሳቸውን የኛ የሚሉትን ነገር ለህዝብ አገልግሎት የሚጠቀሙበት የሚያውሉት ባጀት አልነበረም። አብዛኛው ባጀት ለራሳቸው ለግል ኪሳቸው የሚያስገቡት ባጀት እንደነበረ በተለይ በሶማሌ በአፋር ክልል የተለመደ ነገር ነበርና አብዛኛዎቹ ከዚህ ነገር ተጠቅመዋል ወይ በምትለኝ ሰዓት የትኛውም ክልል ተጠቅመዋል የሚለው ነገር በጣም አነጋጋሪ ሊሆን ይችላል። ነገር ግን ከዚህ በኋላ እያንዳንዱ ክልል አቋሙ በሚስተካከልበት ሰዓትና ከ central መንግስቱ በሚላቀቅበት ሰዓት ግን ተጠያቂነት ያለበት ክልል እየሆነ ይመጣል። እድገትና ልማቶችም በተጓዳኝ አብረው እንደሚመጡ የታወቀ ነገር ነው።
አዎ፣ እዚህ ላይ እንደው ምናልባት ትንሽ ነገር ለመጨመር ምናልባት ነገሩን ትንሽ ሰፋ አድርጎ ማየት የሚያስፈልግ ይመስለኛል። በመጀመሪያ ደረጃ ይሄ የክልል ጉዳይ እንዲሁም ብሔር ብሔረሰቦች ማንነታችን ይታወቅ፣ ማንነታችን የማሳደግ መብታችን ይከበር ብለው መሳሪያ አንግበው እስከ መታገል ድረስ እንዲነሱ ያደረጋቸው ነገር ምንድነው የሚለውን ነገር ማየት ያስፈልጋል። ቀደም ብለው በነበሩ ስርዓቶች ጊዜ እነኚህ የተለያዩ ክልሎችን የፈጠሩ ማህበረሰቦች በሀገሪቱ በአጠቃላይ መንግስታዊ ሂደት ላይ የነበረን ውክልናም ይሁን አቅም አናሳ ስለነበረ የጭቆና ሰለባ ሆነናል። በዛም ጭቆና ሳቢያ አንደኛ ባህላችን፣ ቋንቋችን እንዳይዳብር ሆኗል። ብዙዎቻችን ስሞቻችንን እስከ መቀየር ደርሰናል። በትምህርት፣ በጤና፣ በተለያዩ የኢኮኖሚ እንቅስቃሴዎች ወደኋላ እንድንቀር ተደርገናል። ምክንያቱም ይሄ የሆነበት ምክንያት እኛ ራሳችን እንዲያስተዳድሩን የራሳችን ሰዎች እዛ ቦታ ላይ የአስተዳደሩ ቦታ ላይ ማስቀመጥ ስላልቻልን ነው። ይሄ ነገሮች እንዲስተካከሉ ከተፈለገ የኛ ማህበረሰብ ከሌላው ማህበረሰብ እኩል እንዲራመድ ማድረግ ካስፈለገ በትምህርትም ይሁን በጤና እንዲሁም በሌሎች የእድገት ጉዳዮች እንዲሁም ባህልና ቋንቋንም በተመለከተ ካስፈለገ እኛ ራሳችን በራሳችን ማስተዳደር ይኖርብናል። ምክንያቱም ስለኛ ከኛ የተሻለ የሚያውቅ ማንም የለም ከሚል ሐሳብ ነው ይሄ ነገር የተነሳው። ስለዚህ አንድ ክልል ራሱ በሚመሰረትበት ጊዜ ይሄንን ነገሮች በሙሉ ጠቅለል አድርጎ መመልከት ያስፈልጋል እና ክልል የሚለው ነገር ዝም ብሎ በህግ ይከበርልሃል በሚለው ብቻ የሚሆን ነገር አይደለም። ምክንያቱም ህጉ ብዙ ነገሮችን ማረጋገጥ መቻል አለበት። ከዚህ ውስጥ ለምሳሌ የፖለቲካ ውክልና አለ እና ምንድነው እነዚህ ክልሎች በአንድ በኩል ራሳቸውን በራሳቸው በማስተዳደር ራሳቸውን ማህበረሰባቸውን አስፈላጊ በሆኑ ሁኔታዎች ለማሳደግ ነው። በሌላ በኩል ደግሞ እንደገና ሀገሪቱን ደግሞ እንደ ሀገር ደግሞ በጋራ ለማሳደግ በሚደረገው ሂደት ላይ የኛን proportional የሆነ በ responsibility ም ሆነ ማለትም ኃላፊነት በመውሰድም ሆነ ከጥቅሙ በመጋራቱ ላይ proportional የሆነ ድርሻ እንዲኖረን እንፈልጋለን ነውና ይሄንን ነገር ደግሞ ለማድረግ እኛ ራሳችን ችለን በራሳችን ተወካዮች represent መሆን አለብን የሚለውን ነገር የሚይዝ ነገር ነውና ይሄ ጠቅለል ያለ ጉዳይ ነው።
እዚህ ላይ ለመጨመር በጣም ጥሩ አድርጎ ነው የገለጸው ሙሀባ። ሶስት መሰረታዊ ጥያቄዎች ናቸው ማህበረሰብን የመብት ጥያቄ አንግቦ እንዲነሳ፣ ራስን የማስተዳደር ጥያቄ አንግቦ እንዲነሳ የሚያደርጉት። አንደኛ ኢፍትሃዊ የሆነ የሀገር ሀብት ክፍፍል አለ ብሎ ሲያስብ አንድ ማህበረሰብ፣ ኢፍትሃዊ የሆነ የፖለቲካ ስልጣን ክፍፍል አለ ብሎ ሲያስብ፣ ሶስተኛ ባህሉ እሴቱ ኢፍትሃዊ በሆነ መንገድ treat ተደርጓል ብሎ በሚያስብበት ጊዜ ተበድያለሁ፣ ወደኋላ ተጥሏል፣ ተንቋል፣ ማንነቴ ተዋርዷል፣ ተንቄያለሁ በሚልበት ጊዜ እንዲህ አይነት ጥያቄዎችን አንግቦ ይነሳል እና የሚሰጠውን መልስ እነኚህን ችግሮች የሚያክም መሆን አለበት። በጥቅሉ አሁን እንግዲህ ወደ ፖለቲካው ከመጣ መጀመሪያ የስልጣን ክፍፍል ስለሆነ በራሱ ክልል የራሴ በሚለው ክልል ውስጥ ራሱን ማስተዳደርን ከሌላው ወገኖቹ ጋር በመከባበርና በመተሳሰብ ላይ አብሮነትን የሚያዳብርበትን መንገድ ይቀይሳል ማለት ነው። ይሄ need ኡ ይሄ ፍላጎቱ ከተሟላለትና ከተከበረለት በኋላ በሁለተኛ ደረጃ የኢኮኖሚያዊ ኢፍትሐዊነትን ማረም፣ ያ ክልል ያ ማህበረሰብ ኢፍትሐዊ የሆነ አስተዳደር እኔን በድሎኛል፣ ባለኝም resource እንዳልጠቀም አድርጎኛል በምልበት ጊዜ ያን ያለኝ የምለውን resource በትክክል እንድጠቀም የሚያስችለውን ስርዓት መዘርጋት፣ አስተዳደርን ወደ ህዝብ በማቅረብ የኔ ናቸው የምላቸው ልጆቹ ይህንን ነገር dedicated ሆነው በጣም የኔ ነው በሚል ስሜት ተነሳስተው እንዲያለሙት እንዲያሻሽሉት የሚያደርግ ግን ስሜት የሚፈጥር ነው። In principle
አዎ፣ ግን የኔ ነው የሚላቸው እኮ ልጆች ሊያወድሙት እንዲሁም dictator ሆነው ህዝቡንም ሊበድሉ ኢኮኖሚውንም ሊበድሉ ይችላሉና።
ይችላሉ። ግን አሁን እያልን እኮ ያለነው motivation ኑን ነው የተነሳው በዚህ ስለሆነ ወደዛ እንዳይሄድ የማህበረሰቡ አደረጃጀት ነው። አሁን ዲሞክራሲያዊ ይሁን የምንለው ለዚህ ነው። እስከዛ ድረስ ቅድም ኤልያስም እንደጠቀሰው የማዕከላዊ መንግስት ነው በፌዴራሊዝም ስም ሲመራ የነበረውና ከዚህ ቀደም የነበረው ብዙ ጊዜ እንዳነሳ ነው እውነተኛው የ ethnic ና በብሔርና በቋንቋ ላይ የተመሰረተ ፌዴራሊዝም አልነበረም። በዛ ስም የማዕከላዊ መንግስት አሰራር ነበረ ሲራመድ የነበረውና አሁን ዲሞክራሲን ተላብሶ ከዛ ስህተት ተምረን አሁን እንግዲህ ወደ ሌላ ስህተት እንሄድ እያልን አይደለም። ልጆቹ እንደገና ወደ ሌላ ዲክታተርነት ይሄዱ እያልን ሳይሆን ዲሞክራሲ ያም ስርዓት የወደቀው እኮ ለህዝብ ኢፍትሃዊ ስለሆነ ነው። ኢፍትሃዊነቱ ወደ ጎን ትተን መሄድ የምንችለው ደግሞ ዲሞክራሲን ስናላብሰው ነው። ዲሞክራሲን የሚላበስ የፌዴራል system ደግሞ አሁን ያልኳቸውን criteria ዎች ያሟላል ማለት ነው። ኢፍትሃዊ የስልጣን ክፍፍልን ያርማል። ኢፍትሃዊ የሆነን የሀብት ክፍፍልን ያርማል። የባህሎችን መናቅ የአንዱን ከሌላው በላይ ነኝ የሚለውን ስሜት ያርማል። ሁሉም ዜጋ በሀገሩ እኩል ነው የሚለውን መተሳሰብን፣ መፋቀርን፣ አንዱ ለሌላኛው መቆምን የሚያመጣ ስሜትን የሚያዳብርን cultivate ያደርጋል፣ ያለመልማል፣ እንዲያብብ ያደርጋል እና አብሮነትን የሚያመጣ ነው። ድልድይ ሆኖ የሚያገለግል ነው ይሄ ነገር በትክክል ከተሰራበት።
ጥሩ process ኡን እንይ እስቲ። ይሄ ክልል የሚኮንበትን ሂደት በምናይበት ጊዜ የህግ ማዕቀፍ አለው። በዛ በህግ ማዕቀፍ ነው የሚሄደው። ሰሞኑም ጠቅላይ ሚኒስትሩም ያሉት ይሄን ነበር። ባለፈውም ሳምንት እንደውም ትችተናል። እንዴት ነው ህጋዊ ነው ካሉ በኋላ በኢትዮጵያ አንድነት ጉዳይ አንደራደርም ብለው ነበርና እንዴት እነዚህ ሁለት ነገሮች ይገናኛሉ ብለን ነበር። ክልል ልሁን ያለን አካል እንደዛ ማለት የተለያዩ ድጋፎች ተገኝተው ነበር ለዚህ ለሲዳማው እንቅስቃሴ የክልል የመሆን እንቅስቃሴ በጣም በሚገርም ሁኔታ አህዳዊ ነኝ የሚለው ኃይል ራሱ ድጋፍ ሲሰጥ የነበረበት ሁኔታ ነበር። ጠቅላይ ሚኒስትሩ ደግሞ የራሳቸውን አቋም አንጸባርቀው ነበር። በኋላ ላይ የሆነው ነገር እንግዲህ የደቡብ ክልልም ያንን ነገር መፍቀዱና ከዛ ምርጫ ቦርድ ደግሞ የ5 ወር ጊዜ መጠየቁን ነውና ይሄ ምን ለምንድን ነው ይሄ የሆነው? ምንድን ነው የሆነው? አሁን በፊት ድጋፍ ሰጥቶ የነበረው አካል ራሱ አሁን እንደገና ወቀሳ ላይ የገባበት ሁኔታ ነው የምናየው። እና ይሄ ክልል የሚለው ነገር really በትክክል process ኡ ሂደቱ ግልጽ የሆነና ክፍት የሆነ ነገር በተወሰኑ አካላት በጎ ፈቃደኝነትና መከልከል ያልተወሰነ ነው ብለን ማለት እንችላለን። ከአሁን በኋላስ ክልልን የሚጠይቁ አካላት መመዘኛቸው ከህጉም አንጻር ምንድን ነው? የህዝብ ብዛታቸው ይታያል፣ አቅማቸው ይታያል፣ ወይስ ክልል ነኝ ያለው በሙሉ ክልል መሆን ይችላል ነው? እንደገና ደግሞ የሌሎችስ ተጽዕኖ እንደዚሁ የማራገቡ ሁኔታ ማለት ነው። ሲዳማ ክልል እንዲሆን ቅድም እንዳልኩት የማራገብ ሁሉ ስራ ይሰራ ነበር። ይሄ አህዳዊ በሚለውም የፌዴራሊስት እንትን በሚያራምደውም አንጻር አሁን ግን እንደገና ተገልብጦ ሌላ ነገር ሆኗልና ይሄ process ምንድን ነው? ወዴት ነው? ወደፊትስ ምንድን ነው ሊፈጥር የሚችለው ብላችሁ ነው የምታስቡት?
ይህም በተመለከተ እኔ አንድ ሀሳብ አንስቼ ነበር ባለፈው ጊዜ ጠቅላይ ሚኒስትሩን አቋም በተመለከተ ማለት ነው። አሁን የገለጽከው ጠቅላይ ሚኒስትሩ ህጋዊ ነው ካሉ በኋላ በጸጥታ ጉዳይ ላይ አንደራደርም ማለታቸውን፣ በሀገሪቱ አንድነት ጉዳይ ላይ አንደራደርም ማለታቸውን ሌሎቹ በቃ ያንን የክልል መሆንን ጉዳይ ውድቅ አደረጉ።
በሀገሪቱ አንድነት
በዚህ ጉዳይ ላይ አትምጡብኝ እንዳሉ ተደርጎ ተመንዝሮ በአህዳዊ ካምፕ የነበሩ አካላት ይህንን ነገር ልክ ጠቅላይ ሚኒስትሩ ለመቃወም mood ሁኔታ ላይ ስላሉ በአሁኑ ጊዜ መቃወሚያ አድርጎ ነበር። እንዴ ለነዚህ ብቻ ነው እንዴ? እነዚህ ላይ ሲሆን ነው ወይ? ህገ መንግስታዊ መብታቸውን በጠየቁት ላይ ነው እንዴ ጡንቻ ማፈርጠም የምታየው ማስፈራራት የሚደረገው? ህግን አስጠብቁ እኮ ስንላቸው ሌሎችን ህገወጦችን ነው ያዙ ያልናቸው በሚል የዚህ ጉዳይ የክልል መፈጠር ጉዳይ ደጋፊ የሚያስመስላቸው አቋም ይዞ ሲያራምዱ ነበር። ከዛም ደግሞ በአስገራሚ ሁኔታ በህወሓት በኩል ባለፈው ጊዜ ከ100 በላይ የሆኑ ሰዎችን ህይወት ያጠፋው የህወሓት ድርጅት አሁን ድጋፍ የሚሰጥ በሲዳሞ ጉዳይ በሲዳማን ጉዳይ ተነስቶ ለማፈን ማለት ነው።
ሲዳማ ውስጥ ማለት ነው።
አሁን የሲዳማን ጉዳይ ህገ መንግስታዊ ስለሆነ ሊከበርላቸው ይገባል የሚል አቋም የመያዝ ጉዳይ አመጣ። ሌላኛው እንግዲህ በደኢህዴን በጣም የደቡቡ ፓርቲ በጣም በአስቸጋሪ ሁኔታ ውስጥ ስለነበረ ይህንን ጉዳይ በአሁኑ ጊዜ መፈታት አለበት ወደምለውም የተድበሰበሰ ቢሆን አቋሙን ግልጽ አደረገ ማለት ነው። ይህ ሁኔታ በኢህአዴግ ውስጥ ከዚህ ቀደም ጠፍሮ የያዘውን ጠቅላይ ሚኒስትሩን ጠፍሮ የያዛቸውን ጉዳይ ለቀቅ ያደረገላቸውን በሚመስል መልክ ወዲያውኑ ይህን opportunity በመጠቀም ጠቅላይ ሚኒስትሩ የምርጫ ኮሚሽኑ ጊዜውን fix አድርጎ እንዲያሳውቅ ገለጹ። ይሄ ባለፈው ጊዜ ሳይታው ለክፉ መስሎ መልካም የሆነ እድል ፈጥሯል ብዬ ነበር እና ይህ ነገር በዚች በ10 ቀን ውስጥ መታየቱ በጣም አስገራሚ ሆኖ ተገኝቷል። እና ሌሎችም በሀገራችን የሚያሳዩ በሀገራችን አቋም እየተወሰደ ያለው ይበጃል አይበጅም ከምል ሳይሆን የእልህ ፖለቲካ ውስጥ የተገባ ይመስላል። አንዱ ሌላኛው even መሰረታዊ መርህን ተጥሶ ነው ይሄ ነገር የተደረገው። ህወሓትም ለ27 ዓመታት ሲከተል የነበረውን መርህ ጥሶ ነው ከ100 ሰው በላይ ህይወት የፈጀበትን የሲዳሞ ጉዳይ አጥፎ ነው ይሄን አቋም የወሰደው። የአህዳዊም ካምፕ ጠቅላይ ሚኒስትሩን ለመርገም ይመቻል ብሎ ስላሰበ ደጋፊ መሰለ። አሁን ደግሞ ይህ ነገር ከሆነ በኋላ ሌላ አይነት ፕሮፓጋንዳ ነው በማሰማት ላይ ያለውና ሀገራችን ወደ መበተን እየሄደች ነው ወደምለው አባባል ደግሞ ተመልሷልና ይህ የእልህ ፖለቲካ ቀርቶ መቼ ነው ወደ እውነታውን በመመልከት የምንጀምረው?
የጠቅላይ ሚኒስትር አብይ መንግስትስ ላይ ምክንያቱም እንደተባለው ህወሓት መር የነበረው ኢህአደግ አገሪቷን ለመበታተን በፌዴራሊዝም ስም በብሔር ስም ለመበታተን ለመለያየት ነው የሚሰራው ይባል የነበረው መንግስት ከዚህ በላይ ክልል አያስፈልግም ብሎ የሲዳማንም የሌሎቹንም አፍኖ የያዘበት ነው፣ መብታቸው እንደሆነ ቢናገርም አሁን ግን ወደ አህዳዊነት ያመጡናል ተብለው በጣም ከፍተኛ የሆነ ሙቀትና ከፍተኛ የሆነ ድጋፍ ተችሯቸው የነበሩት ዶክተር አብይ የእሳቸው መንግስት ደግሞ በእሳቸው ጊዜ ደግሞ እንደዚሁ ይሄ የክልል ጉዳይ ይሁንታ ያገኘበት ሁኔታ ነው ያለው። ቀጣዮቹም ይጠበቃሉ እየተባለ ነውና በዶክተር አብይ መንግስት ላይ ያለው ፖለቲካዊ የሆነ እንትን ምንድነው consequence ምንድነው የሚሆነው ትላላችሁ?
ቶፊቅ፣ የአብይ መንግስት ላይ ምንም አይነት consequence ይኖረዋል የሚል እምነት የለኝም በእኔ እይታ። ባይሆን ምንድነው ከዚህ በኋላ የሚመጡ የክልልነት ጥያቄ ይዘው የሚቀርቡ አካላቶች እንዲህ አይነት ስህተቶች እነሱ አካባቢም እንዳይደገሙ ከፍተኛ ጥንቃቄ ያደርጋሉ የሚል እምነት አለኝ።
ምክንያቱም የሲዳማ ህዝብ ጥያቄ ህገ መንግስታዊ የሆነ ጥያቄ ነው። እንዳልከውም ላለፉት 27 ዓመታት ህወሓት ችላ ያለው ነው። ዛሬ ግን ለፖለቲካ ሲል እያራገበው ያለበት ሁኔታ አለ። እነዚህ ጉዳዮች በእርግጥ አንድ ነገር መታወቅ አለበት። ጠቅላይ ሚኒስትሩ ባለፈው ፓርላማ ቀርበው የክልል ጥያቄን ህጋዊና ህጋዊ መሰረት እንዲኖረው ብቻ ብለው በቁጣ የተናገሩበት ሁኔታ ነበርና እሳቸው ያንን መቆጣታቸውን አይተው ሌሎቹ የፖለቲካ ነጥብ እናስቆጥራለን በሚል የእልህ ፖለቲካ ደገፏቸው እንጂ የሲዳማን ህዝብ ጥያቄ ከዚህ በፊት ሲያብጠለጥሉ የነበሩ እንደሆነ በእርግጠኝነት መናገር ይቻላል። እንግዲህ ዛሬ ከዚህ ከክልል ጥያቄነት ጋር ተያይዞ ህገወጥ የሆኑ አካሄዶች መፈጸማቸው የብዙዎችን ቀልብ የሳበው እሱ ነው ትልቁ ነገርና ይሄ ደግሞ ሌላ ጉዳይ ነው። ነገር ግን ሌሎች ክልሎች ይህን አይነት ጥያቄ ከዚህ በኋላ በተረጋጋና በሰለጠነ መልኩ መጠየቅ ብቻ አዋጭ እንደሆነ ሊያምኑ ይገባል።
ኤልያስ ጥሩ፣ እዚህ ላይ የመጨረሻውን ጥያቄ ላንሳ። ወደ ጥሩ እንትን ነው ያስጠጋህን፣ ጊዜ ሰዓታችንም እየሄደ ስለሆነ ሲዳማ ውስጥ አሁን አዋሳ ውስጥ አካባቢው የተከሰተው ችግር እሱን እንንካ። ይሄ ችግር እንደሚከሰት አይታወቅም ነበር ወይ? መንግስት አያውቅም ነበር ወይ? ግለቶች ነበሩ። 11 11 የሚል ጽኑ የሚመስል አቋም ነበረ ከሲዳማ ወጣቶች አካባቢ። አሁን ግን የተከሰተው ነገር ክልል ተብሎ በሚባልበት ጊዜ አሁን ወደ ሰው ጭንቅላት የሚመጣው የክልሉ ነዋሪ ተወላጅ ያልሆነውን ማጥቃት የሚለው ነው መጀመሪያ የሚመጣው አሁን ወይም እንዲመጣ የተደረገው። ስለዚህ ይሄ ነገር የተጠበቀ ነው። ባለፈው ሳምንት በሰራነው ፕሮግራምና ከአካባቢው ካሉ ሰው ጋር ባደረግነው ውይይት ቀደም ብለው አካባቢውን ለቀው የወጡ የሌላ ተወላጆች ሁሉ ነበሩ ነው ያሉት። ምክንያቱም ይሄ ነገር ክልል ሊሆን ነው አንድ ቦታ ሲባል ልገፋ ነው፣ እኔ ልጠቃ ነው የሚል ነገር አውቶማቲካሊ ይመጣል ማለት ነው የዛ ክልል ተወላጅ ባልሆነ። ስለዚህ ይሄ ባለበት እንደገና ደግሞ 11 11 የሚለው በዚህ ቀን ካልሆነ የሚል ውጥረት በነበረበት ሰዓት ላይ ይሄ ነገር እንደሚከሰት መንግስት አያውቅም ነበር ወይ? እንደገና ደግሞ የዛስ ሀገር ሽማግሌዎች ከተከሰተ በኋላ ሳይሆን መከሰት ይሄ ነገር ቀድመው ማርገብ አልነበረባቸውም? ይሄን ነገር እንደሚመጣ አላወቁም ነበር ወይ? ይሄስ ደግሞ እንቅስቃሴውን የሚመራው ጄቶ የሚባለው የወጣቶች ስብስብ ይህንንስ ማን ነው ኃላፊነት የሚወስደው? የሙስሊሙን እንቅስቃሴ አይተናል። በሀገር አቀፍ ደረጃ ለአመታት ሰላማዊ የሆነ የትግል እንቅስቃሴ አድርጓል። አሁን ግን ያውም ምንም አይነት ተስፋ ሳይሰጠው ማለት ነው። አሁን ግን የአምስት ወር ተስፋ በተሰጠበት ወቅት ያንን አንጠብቅም በሚል ይህን ያክል በሌሎች ላይ ዘመቻ፣ ወረራ፣ ዘረፋ፣ ግድያ ሲፈጸም ሁሉም ተጠያቂ አይሆንም ወይ? ይሄ ነገር ታውቆ አልነበረም ወይ? ይሄ ነገር እንደሚመጣ ግልጽ አልነበረም ወይ?
አዎ፣ አይ ቶፊቅ፣ እነዚህ ነገሮች እንደሚመጡ እኮ ግልጽ ነበረ። መንግስት የሚገባውን ያክል ጥንቃቄ አልወሰደም ወይ? ጥንቃቄ ወስዶ ሊሆን ይችላል። የተለያዩ የሀገር ሽማግሌዎችና የአካባቢ ሰዎች ይህን ጉዳይ በጥንቃቄ ለመያዝ አልሞከሩም ወይ? ሞክረው ሊሆን ይችላል። ነገር ግን አንዳንድ ጊዜ ከቁጥጥር ውጪ ሊወጡ የሚችሉ ችግሮች አሉ። እንደምታውቀው ሀገሪቷ ለውጥ ላይ ናት። ለውጥ ላይ መሆኗ ብቻ ሳይሆን የተለያዩ interest የነበራቸው በመንግስት መዋቅር ውስጥ የነበሩ አካላቶች መኖራቸው መዘንጋት የለበትም። እነዛ ሰዎች ጥቅማቸው የጎደለባቸው ሰዎች interest አላቸው። ይሄን አጋጣሚ ደግሞ ተጠቅሞ ወደ ብጥብጥ ወደ ግርግር መውሰድ የሚፈልግ አካል አለ እና እነዛ አካላቶች የሉም ብሎ በዜሮ ማባዛት አይቻልም። ሰዎችን emotional ማድረጊያ ሌሎች መንገዶች ማአት መንገዶች ይኖራሉ። መንግስት
ይሄ ነገር ግን አንዳንድ ጊዜ እንደው ነገሮችን አቃሎ ለዘራፊዎች፣ ለዱርዬዎች፣ ለምናምን መስጠት አይሆንም። የዚህ ትግል የዚህ እንቅስቃሴ ኃላፊዎች የሉትም፣ ተጠያቂዎች አይኖሩም። የሆኑ ማጅራት መቺዎች እንደዚህ ያደረጉ ብቻ ብሎ excuse መስጠቱ ይሄ ያዋጣል? ወደፊት ውስጥ አንድ እንቅስቃሴ መሪ ሊኖረው ይገባል። ኃላፊነት የሚወስድ መሪ ሊኖረው ይገባል። የድምጻችን ይሰማን እንቅስቃሴ ጠቅሻለሁኝ።
መሪ ሊኖረው ይገባል። ለእያንዳንዱ ነገር ኃላፊነት የሚወስድ እንጂ ጥፋት በተደረገ ሁሉ ይሄ ህዝብ ንጹህ ህዝብ ነው፣ ጥሩ ህዝብ ነው፣ እንደዚህ አያደርግም፣ ባህሉ አይደለም ይባላል። ማንኛውም ህዝብ እንደዚህ የማይባል የለም። ነገር ግን አንዳንዶች ሰርጎ ገቦች እንደዚህ እንደዚህ የሚል ነገር ነው የሚመጣው እና ማን ኃላፊነቱን የሚወስደው ህይወታቸው ላለፈ?
ቶፊቅ ልክ ነህ እኮ። አሁን ይሄ እኮ በበላይነት የሚጠየቀው እዛ ሀገር ላይ ያለው የመንግስትን መዋቅር የስልጣን መዋቅርን የያዘ አካል ነው። የደህንነት በለው፣ የፖሊስ በለው፣ የሲቪል አስተዳደሩ በሙሉ እነዚህ አካላቶች የግድ ተጠያቂዎች ናቸው። እነዚህ አካላቶች ብቻ ሳይሆኑ በተለይ ደግሞ ከዚህ ከክልልነት ጥያቄ ጋር ተያይዞ በአክቲቪዝም ሲያራምዱ የነበሩ ሰዎች የግዴታ በቀጥታ ተጠያቂዎች መሆን አለባቸው። ምክንያቱም ይሄንን ጥያቄ ስታመጣ የህዝብን ጸጥታ ለመረበሽ የህዝብን ጸጥታ ለመንሳት ከሆነ አላማህ ይሄ የግዴታ ያስጠይቃል። ምክንያቱም እነዚህ ሰዎች ቅድም እኔ ከጠቀስኳቸው disorganized ናቸው፣ ሽፍቶች ናቸው፣ በየመንደሩ ሌቦች አሉ ከተባሉት የተሻለ organized የሆኑና የመንግስት የጸጥታ የፖሊስ የመሳሪያ አቅም የገንዘብ አቅም ያላቸው ናቸው። እነዚህ አካላቶች በቀጥታ ተጠያቂዎች ናቸው። እዚህ ጋር ምንም የሚያጠያይቅ ነገር የለውም። ከዚህ ቀደም መንግስት የተፍረከረከ ስለነበረ በተለያየ መልኩ ሌሎች አካላቶች ይገቡበታል ተብሎ ይታሰብ ነበረ። ዛሬ ግን ከሞላ ጎደል ከሌላው ጊዜ በተሻለ መልኩ የመዋቀርና መንግስት ጉልበት የሚያገኝበት ሁኔታዎች ነበሩ እና ይህንን ጉዳይ በተፈጸመው ጉዳይ ላይ የመንግስት አካላቶች በቀጥታ ተጠያቂዎች ናቸው። የክልሉ አስተዳደር የግድ ተጠያቂዎች ናቸው።
እዚህ ላይ አንዲት ነጥብ እና ለማጠቃለል ያክል ብዙ ነጥቦች ተነስተዋል። በመንግስት በኩል የመወላወልና የማዘግየቱ ጉዳይ ተቻኩሎ የነበሩ ለ27 ዓመታት ያክል ጠብቀው ወደ ተስፋ መቁረጥ መጥቶ የነበሩት ወጣቶች excuse እንዲያገኙ የመገፋፋት ጉዳይ ይታያል። ይህ ነገር ለወደፊትም በሚደረገው ላይ እርምት የሚያስፈልገው ነገር ነው። መንግስት ህገ መንግስታዊ ነው እስካለ ድረስ ህገ መንግስቱን ተከትሎ የሄዱትን መሪዎች ተከትሎ የሄዱትን ጥያቄዎች በተገቢው መንገድ አስተናግዶ በወቅቱ ምላሽ መስጠቱ ተገቢ ነው። ይህ ከዚህ አይነት ውዥንብር ህዝቡንም ለማዳንና የፖለቲካ ንግድ ለማድረግ የሚፈልጉ አካላትን ከዛ ከጨዋታ ውጪ ለማድረግ ማለት ነው። በሁለተኛ ደረጃ የፌደራሉ መንግስት ሌላው ጥፋት ተደርጎ የሚወሰደው በዋና ከተማው ላይ ብቻ ማተኮሩ ነው። በአዋሳ ላይ እና እነ ይርጋለምን፣ አለታ ወንዶ፣ ወንዶ ገነትን የመሳሰሉትን neglect ማድረጉ ስህተት ነው የሚሉ analyst ኦች ይበዛሉ በአሁኑ ጊዜና መንግስት ያንንም ኃላፊነት መወጣት አለ። Especially የክልል አስተዳደሩ ይህንን በተቀዳሚነት ተጠያቂ ነው። የፌደራል መንግስቱም ደግሞ ይህንን ትኩረት ሰጥቶ በመረጃ መረቡ ይህንን ቀድሞ ደርሶበት ሊያርመው የሚገባው ነገር ነው። በሶስተኛ ደረጃ አደራጅ ፓርቲዎች ናቸው ዋነኛዎቹ። እንዲህ አይነት sensitive issue እንዳለ ያውቃሉ። ሰው ምን አይነት የመማረር አንዱ በሌላኛው ላይ ቁርሾ የመያዝ ስሜቶችም መቼም በቅርበት ሆኖ ይከታተላሉ እና እንዲህ አይነት ነገሮች እንደሚመጡ አውቀው የሀገር ሽማግሌዎች በጠነከረ መንገድ ህዝብ ውስጥ እንዲሰሩ ሙሉ በሙሉ እንኳን 100% እንኳን ማስቀረት ባይችሉ እስካሁን አሁን የደረስንበትን አይነት የሰው ህይወት በርካታ የሰው ህይወት እንዳይከፈል ለማድረግ ጥረቶችን ማድረግ ይቻል ነበር እና ብዙ ነገሮችን prevent ማድረግ ይቻል ነበር እና ይሄ ነገር ለወደፊትም ሌሎች ለሚነሱትም ትምህርት ሆኖ በሀገራችንም ሰላምና መረጋጋትን ለማምጣት የሚበጅ ነው። ሌላኛው ከዚህ ጋር vandalism ን በስርቆት በምን አይን አጋጣሚ የሚጠቀሙ አድርባዮች አሉ። ወቅቱን ተጠቅሞ ህዝብ ላይ በደል ለመፈጸም የሚፈልጉትና እንደዛ አይነት ኃይሎችም በማንኛውም ጊዜ እንደማይጠፉ ታውቆ ማህበረሰቡ ተደጋግፎ አብሮ መሄድ ይኖርበታል። ሌላኛው እዚህ ላይ ያልተነሳው አንድ ዋነኛ ነጥብ አለ። የሚደረገው የፖለቲካ ጉዞም ህዝብን poison ያደርጋል፣ ምሬትን ይፈጥራል። ሰዎችን ጎሰኛ፣ ጎጠኛ እያሉ የመስደብ ጉዳይ ዘመናዊ የፖለቲካ የዘመን አመጣሹ ፖለቲካ መስመር ሆኖ ስለተገኘና የፈለግከውን ሰው በዛ አይነት መንገድ መወንጀል የመቻሉ ጉዳይ ስለመጣ ሌሎቹ በሌላ ክልል ውስጥ የሚኖሩ የማህበረሰብ አባላት ላይ ሰዎች በጥርጣሬ ዓይን እንዲመለከቷቸው የእናንተ ወገኖች የሆኑ ሰዎች እኮ ናቸው እንዲምሉን የሚል አይነት ስሜት የመፍጠር፣ በዛ በሌላ ክልል ውስጥ የሚኖሩ ሰዎችም ሌላ ስሜት በአካባቢው ሰው ጋር የመፍጠርና የመሻከር ጉዳዮች ስሜቶችን ሊፈጥሩ ስለሚችሉ ለወደፊትም ትልቅ ጥንቃቄ ይገባል። ፖለቲከኞቻችን የሚጠቀሙትን ቃላት በሚገባ መመዘን ይኖርባቸዋል። በሀሳብ መለያየት አለ፣ ግን መከባበር ባለበት መንገድ ሀሳብን አንሸራሽሮ አንዱ በሀሳብ በላጭነት እንጂ ሌላኛውን በማንቋሸሽና አገር አጥፊ አገር በታኝ አድርጎ በመወንጀል እንደማይኬድ ይህንን ማወቅ አስፈላጊ ነው። ማህበረሰቡም ውስጥ መረጋጋት የሚመጣው በዚህ አይነት ነገር ነው፣ በመከባበር ላይ የተመሰረተ ሲሆን ማለት ነው።
ጥሩ፣ ይህን ርዕስ እንዝጋው። መንግስት እንግዲህ ከዚህ ህዝቡን ብቻ ሳይሆን መንግስትም ከዚህ ሊማር ይገባዋል። ማንኛውም ክልልን የሚጠይቅ አካል የሌሎችን በውስጡ ያሉትን ህዝቦች ደህንነት መጠበቅ የማይችል ከሆነ ይህንን ጥያቄ ውስጥ ማስገባት መቻል አለበት። ማንም ባኮረ አይደለም 5 ወር 5 ዓመትም ጠብቁ ቢባል የሲዳማው ወጣት ወይንም ፖለቲከኛው ጉዳዩ ያለው ከመንግስት ጋር ነው እንጂ እዛ ውስጥ ካሉ ሌሎች ተወላጆች ጋር በፍጹም ሊሆን አይገባም። ይሄ ሊሆን አይገባም። ኦሮሚያ ውስጥ የሆነ ነገር በተፈጠረ ቁጥር ኦሮሞ ተነስቶ ሌላው ላይ የሚዘምት ከሆነ፣ አማራ ውስጥ የሆነ ነገር በከፋው ቁጥር ተነስቶ ሌላው ላይ የሚዘምት ከሆነ፣ ወይ ትግራይ ወይ ሌላ ቦታ፣ ይሄ በፍጹም ሊሆን የማይገባው ነገር ነው። ስለዚህ መንግስት እንደ ፌዴራል መንግስት ብቻ ሳይሆን የክልል መንግስትም ኃላፊነቱ አለበት እና ስለዚህ በክልል ውስጥ ያሉትን ነዋሪዎች ደህንነት የመጠበቅ ኃላፊነት አለበት። ስለዚህ ይሄ ነገር በሚከሰትበት ጊዜ ጥበቃ የማድረግ እንዲሁም ደግሞ የሀገር ሽማግሌዎች በተለያየ የምንሰማው አለ። አሁን የበለጠ ጉዳት እንዳይደርስ ተከላከሉ ነው የሚባለው። ይሄ ራሱ ሌት ነው። ምክንያቱም የደረሰው ጉዳት ራሱ ትልቅ የአንድ ሰው ህይወት ትልቅ ጉዳት ነው። ለዘመናት ያፈራውን ንብረት ማውደም፣ ህይወቱን መቅጠፍ ራሱ በቀጥታ በሌለበት ጉዳይ ማለት ነውና ይሄም ቢሆን ማንኛውም እንቅስቃሴ የሚያደርግ አካል የተደራጀ መሪ ያለውና ተጠያቂ እንደሚሆን በደንብ መንግስት ሊያስገነዝበው ይገባል ባይ ነኝ። በሚያሳዝን መልኩ ቅድም ያነሳሁት የድምጻችን ይሰማ እንቅስቃሴ ለብዙዎች መማሪያ ካልሆነ በጣም በጣም አዝናለሁ። እንዴት አድርጎ በሰላማዊ ትግል ውጤት ላይ መድረስ እንደሚቻል ያሳየ ትልቅ የሀገሪቷ ህዝቦች ማንኛውም እንቅስቃሴ የሚያደርጉ አካላት ሊማሩበት የሚገባ ነውና ስለዚህ የእያንዳንዱ ህዝብ የእያንዳንዱ ግለሰብ ህይወት እጅግ በጣም ውድ ነው በሚል በዚሁ ላይ እንደምድመው። እንግዲህ ውድ አድማጮቻችን በወቅታዊ ጉዳዮች ላይ እያደረግን ያለውን ውይይት እየተከታተላችሁ ነው። ይህ ራዲዮ ነጃሺ ነው። ቀጣዩን ሁለተኛውን ርዕስ እንደዚሁ ነካ አድርገን እናነሳለን። ይህም የክልሎች የእርስ በርስ ግንኙነትን የሚያሳይ ነው። በቀደመው ህወሓት መር በነበረው የኢህአዴግ አስተዳደር ውስጥ አንድ ክልል ከሌላ ክልል ጋር የሚያደርገው እንቅስቃሴ በአይነ ቁራኛ የሚታይ፣ የሚፈቀድና የሚከለከል፣ በአብዛኛው የሚከለከል ነበር። ክልል ከክልል ጋር ራሱን ችሎ እንዲንቀሳቀስ በፍጹም አይፈቀድም ነበር። አሁን ያንን የቀየረ ነገር እናያለን። ለዚህ ምሳሌ የሚሆነው ሰሞኑን የሶማሌው ምክትል ፕሬዝዳንት አቶ ሙስጠፋ ወደ ባህር ዳር ሄደው የአማራ ክልልን መጎብኘታቸውና እዛም የነበረውን ሁኔታ የምንቃኝበት ነበር። ለመሆኑ ምን ነበር የዚህ ጉዞ እድምታውስ ምን ነበረ የሚለውን ነገር በመጠኑ እንቃኛለን። እንግዲህ በዚህ ጉዳይ ላይ አስተያየት ስጡበት። የምክትል ፕሬዝዳንቱን ይሄንን ጉብኝት በተመለከተ በጣም ሞቅ ያለ አቀባበል ነበራቸው አማራ ክልል ውስጥ። እንዲሁም ደግሞ በተለይ አዲሱ የአማራ ክልል ተጠሪም በጣም ሞቅ ያለ ንግግር ነበር ያደረጉት። እሱን እናንሳ።